ደግሞ እስኪርብህ ድረስ ነው እንዴ የምትቆየው?
እሱ ግድ የለም ግን እቺን 2 ቀን ምንድን ነው ያገኘሽ?
እንዴ አባዬ፣ ሮቤል እኮ መጣ። አልነገርኩም እንዴ?
እሱ መጥቶ ነው ሳይጠይቀኝ የቀረ እስካሁን ድረስ።
እንዴ ኧረ ስለ ጤንነቱ ሁሉ እየጠየቀኝ ነበረ።
ቢጠይቀኝ ነው የሚሻል። አለበለዚያ ልጄን ይህችን ልዕልት የመሰለች ልጅ ከሜዳ እንደተገኘ ሰው ይዞ መሄድ አይቻልም።
እሺ በቃ ካልበላ ልሂድ። የስራ ማስታወቂያ አየህ?
አዎ አየሁ፣ ግን በእኔ field 6 ዓመት 4 ዓመት ያለው በቃ በጣም ነው የሚያስጠላው።
እንዴ 6 ዓመት ምናምን ትላለህ እንዴ? ገና ከተመረቅክ 2 ወር 3 ወር ሳይሆን አንተ እንዴት ነው የምታማርረው?
ልክ ነሽ እኮ፣ ግን እኔ ደግሞ ቶሎ ስራ ይዤ ደግሞ አንቺ መርዳት የለብኝም?
እሱም ቢሆን ፈጣሪ ነው የሚያውቀው። በቃ ምንድን ነው አንተ ደግሞ?
ቢሮ ፈልጌ ነበረ። ወደ አታብዛ እስኪ ፈጠን አድርገውና።
ሶልዬ ሶልዬ አባቴ ጮማው ጌታ ባባዬ ባባዬ።
ግባ ግባ ግባ።
ባባዬ።
ወሬ አታብዛ። እሳቴ እስኪ ዝም በል።
ምን አጠፋሁ ሶልዬ? እኔ የምልህ እንደው በአስቸኳይ በጣም አፈላልገኝ ነበር። ምንድን ነው የተፈጠረ ነገር አለ? የባለፈውንም ነገር ሳልጨርስልህ፣ ለነገሩ ችግር የለም ከዚህ በኋላ ያልቃል ሁሉም ጉዳይ፣ አታስብ አባቴ።
እኔ የፈለኩ ለብርቱ ጉዳይ።
ምንድን ነው ሶሊ? ለአንተ ሲኦልስ አይገባም እንዴ? ምንድን ነው እስኪ ንገረኝ።
ሲኦሉን ተወውና እንደ ገነት የምታበራ
መኪና፣ የምታበራ መኪና ፈለካል? እሺ።
ምን ሆነሃል? ሺህ ዓመት እኮ አላወራም። ምን ለምን አትረጋጋ? ለአዳምጠኝ እንጂ ጊዜ ስጠኝ። ደላላ ስትባሉ በቃ ችግራችሁ ይሄ ነው አይደል? በአንድ የሰው አናት ላይ ቃል ወጣው ትላላችሁ። ተረጋጋና አዳምጠኝ።
ፍየል ብታልም እኮ ጥሬዋን ነው ብዬ ነው እኮ ብዬ እኮ። ምን ነው?
ዶሮ ዶሮ ብታልም ነው።
ያው አይደል እንዴ? ሁለቱም የቤት እንስሳ ናቸው። ምን ልዩነት አለው? ለማንኛውም ይኸውልህ ጊዜ ጊዜ የሚባል ነገር አለ። አሁን ንገረኝና ጉዳዩ እንጨራርሰው። ይፈልጋል።
ጉዳዩ ምን መሰለህ? ወደ site ሄጄ ነበር።
እና ምን ቦታ ፈለግ? ስንት ካሬ ነው?
በጣም የምታምር ቀልብን የሳበች ልጅ አለች።
በቃ ይቺ ነበረች ጉዳዩ። ይሄ እኮ በጣም ተራ ጉዳይ ነው ለእኔ። አሰሪና ሰራተኛ የማገናኘት ያህል እንኳን ጊዜ አይፈጅብኝም። በቦሌም በባሌም ብዬ አመጣልሃለሁ ልጅቷ እንዳታስብ።
እንዴ ይህንንም ትሰራለህ እንዴ?
ዛሬ ብንጀምረውስ ምን ችግር አለ? ጀመርና ይኸው ዛሬ ጀመርነው።
እንደዛ ከሆነ በጣም አሪፍ። አሁን እየተግባባን ነው ማለት ነው።
ምን ነው? ምን ሆነሽ ነው? ምን ሆነሽ? ምን ሆነሽ? ምን ሆነሽ ነው? እስኪ ቆይ እስኪ ምን ሆነሽ ነው?
ቀልዴን ነው። በቃ በእናትህ ታረቀኝ። ወይ።
ገባሽ?
አዎ ገብቻለሁ።
ቶሎ ነው ያደረሽ?
ደውልልሃለሁ። በቃ ቻው።
እሺ ደህና ደሪልኝ። እሺ እሺ፣ እደውላለሁ። እሺ ቻው። እሺ።
እዴ ዋና ሰው ዋና ሰው ዋና ሰው፣ እንዴት ነሽልኝ?
እንዴት ነሽ?
ሁሉ ሰላም?
ሰላም ነው አለክ?
ነሽ ወይ? ሁሉ ሰላም?
ኧረ ጠፋህ።
መቼ አንቺ ነሽ እኮ የጠፋሽው። እኔማ ብቅ እላለሁ እኮ አልፎ አልፎ አላይሽም። እንዴት ነው?
ሰፈሩን ታውቀዋለህ? ይሄን
እንዴ ሰላም ነሽ ወይ?
ደህና ነኝ።
ሁሉ ሰላም?
ሰላም ነው።
ዛሬ እባክሽ ትንሽ የልብ ጉዳይ ነው ያመጣኝ ወደዚህ አካባቢ።
ምን ነው የልብ ጉዳይ ደግሞ?
የልብ ጉዳይ የፍቅር ነገር ማለት ነው። እያወቅሽው ያለውን ጉዳይ እኔ የምልሽ brother፣ እዛች እቺ ጥቁርና ነጭ ቀለም የተቀባችው ብረት በሯ ቤት አለች አይደል? ያቺ እዛ ጋር ያለችው ቤት፣ እሱ ጋር ያለችው ልጅ ያቺ ቆንጆ ነገሯ ልጅ እሷ እንደታመቻችልኝ ፈልግ
እኮ ግን ጓደኛ አላት እሷ ልጅ።
አልገባኝም። እንዴ ፍቅረኛ ምናምን አላት እንዴ?
እውነት?
ኧረ ዝም በል።
ከምር።
የሚገርም ምን ቆይታለች ወይስ እንዲሁ በቅርብ ነው?
ቆይታለች።
እንዲህ ጓደኛ በቃ ፍቅረኛ አላት?
አዎ ፍቅረኛ አላት።
አይ ለማንኛውም ዝም ብዬ እስቲ ያለውን ነገር ለማጣራት ነገር ብዬ ነው።
ኧረ ችግር የለም።
ከችላለሁ እመጣለሁ። Brother ይመችሽ።
ያለውን ነገር እሺ በይ።
እሺ አባቴ።
እሺ።
ሶል ሶል
መጣ።
አለሁ።
ሰላም ነው ሳት?
ይመስገን ሶል አለሁ።
ተሳካል?
አልሆነም።
ምን ማለት ነው? አልሆነም ማለት?
ያው ሄጄ ነበረ እዛ ሰፈራቸው አካባቢ አንድ ልጅ አግኝቼ ነበረ። በጣም የምታፈቅረው ልጅ አለ ምናምን ምናምን ብሎ አለኝ።
ምንድን ነው የምትትመለመለው? እንዲህ እንደዚህ ምን አይነት አማርኛ ሲኦልም ገብቼ ምን ብዬ ወጥቼ ገብቼ ስትቀበጣጠር ነበር። ምን ነው እንደገና አንድ አዲስ
አይደለም የሚፋቀሩ ሰዎች ማለያየት ኃጢአት ነው ብዬ ነው እንጂ እኔ አሁንስ ቢሆን መሞከር ይቀራል።
ጻድቅ
ሞክር።
ጽደቅልኝ አይደለም ያልኩህ። አንድን የወደድኳት ልጅ አለች አምጣልኝ አልኩህ። ይቻላል ብለህ ነበር።
እሞክራለሁ። በቃ
ውጣልኝ፣ አሁን
ልሂድ።
ውጣልኝ፣ ውጣ።
ምን ሆነሃል? ዝም አልከኝ እኮ።
ምንም አልሆንኩም።
እንዴት ነው ምንም አልሆንኩም ማለት እንደዚህ እየሆንክ?
እንዴ ምን አስጨነቅሽ አንቺ? ምንም አልሆንኩም። ለምንድን ነው እዚህ የምትጨነቂው?
ቆይ ግን አንተ ብነግርህ ብነግርህ አልሰማ አልከኝ አይደለም? 2 ዓመትና ከዛ በላይ ስራ አጥተው ቁጭ አሉ። ቆይ እነሱ ምን እንዲሉ ነው የምፈልገው?
እንዴ እኔ በቃ እንደዚህ አይነት ነገር ያጋጥመኛል ብዬ አስቤም አላውቅም። በቃ እንደተመረኩ ስራ የሚይዝ ነው የመሰለኝ።
በቃ እግዚአብሔር የፈቀደው ነው የሚሆነው። ምንድን ነው አንተ እንደዚህ የሚያደርግህ?
እንዴ ምን ሆነሽ ነው? በቃ እንደሷ አትሁኝ እሺ፣ ይቅርታ።
ሁለተኛ ግን ከዚህ በኋላ እንደዚህ የምትሆን ከሆነ ሁለተኛ እንደማታገኘኝ እወቅ። እንደውም እንሂድ።
ምንድን ነው ስልክህን ደግሞ ዘግተዋል እኮ እምቢ አለኝ ስደውልልህ።
ዛሬ ደውለህ ነበር?
ታዲያ ቅድም ደውዬልህ ነበር እኮ።
እሷ እኮ አንዳንዴ እምቢ ትላለች፣ ኔትወርክም
ታስቸግራለች። እንዴት አደረከው ታዲያ ባለፈው የሰጠውን የቤት ስራ?
እሱ ነገር እንኳን ትንሽ አንድ የሚሆን ነገር አይመስለኝም። ግን አንድ ሀሳብ አለኝ።
እንዴት? እኮ ምን አይነት ሀሳብ?
ስለ የእሷ ጓደኛዋ በ engineering ተመርቆ ነበረ።
እሺ።
ግን ስራ እንደሌለው አውቄዋለሁ።
ታዲያ እኛ ምን አገባን? ስራ ኖረው አልኖረው እኛ የፈለግነው ልጅቷን እንጂ ልጁን አይደለም። ምን ያደርግልናል? እኛ?
ምን ሆነህ ነው አንተ? ቀላል እንደ ቀላሉ መንገድ ነው ይሄ። ለምን መሰለህ? መለኛ ነው አላልከኝም? ሰውዬው
ሰውየውማ ሀብታም ነው፣ አዎ መለኛ ነው።
በቃ እሱን እዛ ታስቀጥራለህ።
እሺ።
እሱ እዛ ተቀጠረ ማለት በቃ ልጅቷን በአቋራጭ ታገኛታለህ።
ይህ ነገር አሪፍ idea ሊሆን ይችላል። ግን ለማንኛውም ሰውየውን ላማክረውና የሚለኝን ነገር አሳውቃለሁ።
ችግር የለም አያሳስብሽ።
በቃ።
ይሄን መንገድ መምረጥ አለብን።
ይመች። በቃ እደውላለሁ። እሺ።
እሺ በይ።
እና መሐንዲሱ የለም። ምንም ወዴት ሄዶ ነው እሱ? አይ በዚህ ሁኔታ እንኳን ምንዛለቅ አልመሰለኝም። ግባ ግባ፣ ና ግባ፣ ጨርሻለሁ። ምን አዲስ ነገር አለ?
ሰፈራቸው ሄጄ ነበር እና ልጁን ሳናገረው እንደማይለያዩ ነው የነገረኝ። ግን ያው አንተ ከተስማማ አንድ ሀሳብ አለ።
ምንድን ነው ሀሳቡ? እስኪ ልስማው።
ልጁ በቅርቡ ነው የተመረቀው፣ ስራ አጥ ነው። ስለዚህ ለምን አንጠቀምበትም ልጁ?
አዳምጠኝ። እኔ የእሱ ስራ መያዝ አለመያዝ እኔን አይመለከተኝም። እኔ የጠየኩህ ስለ ልጅቷ ነው። ስለ እሷ ብቻ ልታወራልኝ ትችላለህ አሁን?
አንደኛ ልጁ እዚህ ስራ ተቀጠረ ማለት አንተም ልጅቷን በየጊዜው ለማግኘት ይረዳል።
Okay፣ ይሄ ጥሩ ሀሳብ ሳይሆን አይቀርም። ለማናቸውም ልጁ በምን እንደተመረቀ ሲያጣራልኝ ነው።
በ engineering ነው የተመረቀው ምናምን ሲሉ ሰምቻለሁ። እንግዲህ ያለውን ነገር ደግሞ አጣራለሁ። ትፈልገኛለህ?
ሂድ እንጂ የምታደርግልኛለህ ታዲያ ከዚህ በኋላ።
እሺ እሺ።
ሰላም እንዴት ነሽ?
ሰላም።
እንዴት ነሽ?
ነህ?
ሰላም ነው?
ደህና ነኝ።
ጠፋሽ።
እግዚአብሔር ይመስገን አለሁ።
ጓደኛሽ engineering ነበረ እንዴ ተመረቀ?
አዎ። ምን ነው?
አይ አጋጣሚ የሆነ ስራ አግኝቼ ነበረ።
ወይ ደስ ይለኛል።
ላላ ጓደኛዬ እንደዚህ ክፍት ስራ ቦታ አግኝቶ አጋጣሚ ነግሮኝ ልንገርሽ ብዬ ነው።
አረ ደስ ይለኛል። እሺ ስልኩ ስጠኝ።
Okay እሺ።
ወይ ፍቅር፣ የት ነህ? አዎ በጣም ፈልጌ ነበረ። አይ እንዲህ ዝም ብሎማ የሚነገር ነገር አይደለም፣ surprise ነው። እሺ አዎ በአስቸኳይ ቶሎ ና። እሺ ውዴ እፈልግሃለሁ። እሺ እሺ እጠብቅሃለሁኝ። እሺ የኔ ውድ።
ሰላም። ምንድነው እንደዚህ ያጣርፈሽ የጠራሽ?
እንዴ የሆነ ነገር።
ምንድነው የሆነ ነገር?
ስራ ተገኝቶልሃል።
ልጅ እባክሽ።
የምሬን ነው፣ ቀልዴን አይደለም።
እንዴት ሆኖ?
እኛ ሰፈር የሆነ ልጅ ነው ደውሎ ጠየቀኝና ጠርቶኝ ከዛ በኋላ ለፍቅረኛ ስራ አገኘሁለት አለኝ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። ስልኩን ሁሉ ተቀብዬዋለሁኝ። ስልኩን ሰጥህና ሄደህ ታገኘዋለህ።
ኧረ እባክሽ።
በእውነት የምሬን ነው።
CV ምናምን ላስተካክል ኧረ በጣም የፈለግሽውን ነው የምጋብዝሽ።
እንዴ እና ታዲያ ምንድን ነው የምትጋብዘኝ ግን?
አትጨናነቂ። ደግሞ ለዚህ በአንድ ወር
ደግሞ ዝንጥ ብለህ ነው መሄድ ያለብህ። እንደዚህ ሆነህ እንዳትሄድ እሺ።
ችግር የለውም። ያለችኝን አጣጥቤ ለብሼ ነው የምሄደው።
ምንድን ነው የምትጋብዘኝ ታዲያ?
ችግር የለውም። አሁን ልጀምር ባለኝ ነገር ነይ እንግዲህ።
አባቴ ደግሞ ሁልጊዜ መጽሐፍ ጋር ነው እንዴ? የምነግርህ ነገር አለኝ።
ምንድን ነው የምትነግሪኝ? እስኪ።
ለሮቢ እኮ ስራ አገኘሁለት።
ለራስሽ ሳታገኝ ለሱ ስራ አገኘሁለት ትይኛለሽ?
እንዴ የአቶ እንዳሻው ልጅ እኮ ነው የነገረኝ።
ተመስገን፣ እንኳን ደስ አላችሁ።
በአንተ ጸሎት ነው አባዬ። ጌጠራ አባዬ መጣ።
Okay፣ ሰላም ነው? እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስቲ CV ን ታሳየኛለህ?
እሺ።
Wow፣ አንተ የማዕረግ ተመራቂ ነህ ለካ።
አዎ።
ደስ ይላል።
ያው በእኛ field 4 አመት 5 አመት የስራ ልምድ ይጠይቃሉ እንጂ።
እሱን ተወው፣ እንደዛ የሚባል ነገር የለም። እኔ 10 አመት ከለፉት ይልቅ እውቀት ያላቸውና ጥሩ potential ያላቸው፣ አቅም ያላቸው ልጆች ካገኙ ለእኔ በቂ ነው።
አዎ፣ ሁሉም እንዳንተ ቢሆን የስራ አጥ ባልበዛ ነበር እኮ።
ወይም እንግዲህ አንድ ሰራተኛ ወደ ቻይና ለስራ ልምድ ስለሄደ እሱን ቦታ ተክተህ እንድትሰራልኝ የምፈልገው።
ችግር የለውም አታስብ። በስራ ሂደት የምታየኝ ይሆናል።
ትወጣዋለህ የሚልም ግምት አለኝ።
እሺ፣ ችግር የለውም።
እንግዲህ አሳዩዋ፣ ሻይ ቡና በለው፣ አበረታታው።
እሺ። እሺ።
እንግዲህ አሳዩ። እሺ። እንግዲህ ልጁ ስራውን ጀምሯል።
ይጀመራል እንዴ ሰውዬ ይጀመራል።
ተግባር በተግባር ብዙ ወሬ ምን ያደርጋል?
ከዚህ በኋላ እኮ ከዚህ በኋላ እኮ ነገሩ ቀለለ እንዴ።
ዳይ ዳይ ዳይ፣ ወደ በተግባር
እንደ ቋመጥክ ትቀራለህ እንዴ? እኔ እያለሁ እንዴ።
እኮ ወሬ እኮ ነው የሰለቸኝ እኔ።
ያው ለማስረዳት ነው እንጂ ብዙ
በተግባር በተግባር እኮ አሳየኝ።
አትቀርም ሶላ።
በተግባር እኮ በተግባር አሳየኝ።
በጣም ውዴ ደውዬ ሳልጠይቅህ ስራ እንዴት ሆነልህ?
ስራ በጣም ደስ ይላል። የምር ቢሮውም ደስ ይላሉ ሰዎቹ፣ ባለቤቱም በጣም ደስ የሚል ሰው ነው እና በጣም ደስ ይላል። ብቻ
ደስ ይላል።
ደላላውም ደወለልኝ እኮ።
ኧረ ተው።
የምር ምን እንዳለ ታውቂያለሽ? ስራን በደንብ ስራ፣ ሰውየው በጣም አሪፍ ሰው ነው እና ጥቅማ ጥቅሙ ምናምን አለው ምናምን አለ።
ደስ ይላል። አየህ አይደለ ሁሉም ነገር ለመልካም ይሆናል ብዬሽ ነበር።
እና አንቺ ባትኖሪልኝ ኖሮ እኮ ይሄ ሁሉ አይሆንም ነበር። እና ዛሬ ደስ ደስ ምሳ ልጋብዝሻ።
አይ ሌላ ቀን ይሻላል።
ይሄ አንቺ ደግሞ ሌላ ቀን ምናምን ትያለሽ። ዛሬ ይሻላል አይሻልም?
ይሻላል።
እኮ በቃ እንሂድና።
ሮቤል።
አቤት ጋሽ ጠራኝ።
አረፍ በል። ሰላም ነው?
ሰላም ነው።
እንዴት ነህ?
አለን ሰላም።
እንዴት ነው ስራ እየለመድክ ነው?
አዎ ቆንጆ ነው። ያው ጀምረናል።
ተስማምተዋል?
አዎ ጀምረነዋል።
አሁን እንኳን የፈለኩ ያው ስራ ስትቀጠር ዋስ ያስፈልጋል እና ዋስ ልታመጣ ትችላለህ?
ችግር የለውም አመጣለሁ።
በጣም ጥሩ።
እሺ።
ከዚህም በኋላ እንግዲህ አምጣልኝ፣ ዋስ አምጣና ወደ ስራችን እንገባለን።
በቃ ይዤ እመጣለሁ። ነገም ቢሆን ስራ ስገባ ይዤ እመጣለሁ።
መልካም፣ በጣም ጥሩ።
እሺ።
እሺ፣ መልካም ጊዜ።
እሺ።
እሺ ሮቤ፣
ትናንት በተነጋገርነው መሰረት የቅርብ ተጠሪ አምጥቼ ነበር።
እና አመጣህ?
ውጭ ነው ያለችው።
አምጣታ፣ ትግባ።
ትግባ?
ትግባ።
እሺ እሺ።
እሷ ናት?
አዎ እሷ ናት።
እህትህ ነች?
አይ እህቴ አይደለችም፣
እና?
ፍቅረኛዬ ነች።
ጥሩ ነው፣ ያዝልቅላችሁ።
አሜን አሜን።
መታወቂያ ይዘሻል?
እሺ።
እሺ። የቸኮልሽ ትመስያለሽ። ምን ነው ስራ አለሽ እንዴ?
አረ ስራ የላትም።
እና በምን ነው የተመረቅሽው?
Computer science።
ክፍት የስራ ቦታ ይፈለግልሻል።
ያው ግን ውለታ እየበዛብን ነው።
ምንም ማለት አይደለም። ሰርታችሁ እንጂ በነፃ የሚደረግ ነገር የለም። አትጨናነቅ ሮቤ።
እድሉን ማግኘቱ በራሱ እኮ ሊያስመሰግን ይገባል።
አይ ምንም አይደለም። እስኪ አንዴ ስልክ አለች።
ግን
Hello፣ ጸሐፊዋ መጣች እንዴ? አልመጣችም? አይ በጣም ጥሩ። እሺ፣ በጣም ጥሩ። አይ ጥሩ አጋጣሚ ነው። ክፍት የስራ ቦታ ተገኝቶልሻል።
ደስ አይልም? ግን ለእኛ ብለህ እየተቸገርክ ነው። በቃ
ምንም ማለት አይደለም።
እሺ፣ በጣም እናመሰግናለን።
አትጨነቅ ሮቤ፣ ስራ እኮ ነው፣ ችግር የለም።
አይ እሺ
ነገም ቢሆን ስራ እንጀምራለሁ።
እሺ፣ እናመሰግናለን።
ምንም እሺ ሮቤ፣ እሺ፣ ሰላም ነው።
እሺ።
Yes.
ሶልዬ እንዴት ነው ታዲያ ነገሮች እንዴት እየሄዱ ነው?
ቢሮ ጠርቼ ላናግራት ፈልግና ፍርሃት ፍርሃት ይለኛል ታውቃለህ።
ግን በኃይለኛው ነው የገባልህ አይደል?
እኔ የምልህ ወይ ከስራ ላባረሩና እሷ ብቻ እዚህ እንድትቀር ላድርግ እንዴ? አታስብ፣ መፍትሄ መፍትሄ። ትንሽ ከቆየው እኔ ማበዴ ነው።
ብር ካለ መፍትሄ አለ። አሁን ባለፈው ስትነግረኝ ታስታውሳለህ አይደል? የክልል ከተሞች ላይ site ኦች አሉ ምናምን ብለኸኝ ነበር።
አዎ፣ ግን የፋይናንስ እጥረት ስላጋጠመኝ አቁሜያቸዋለሁ።
ሰሌ ሰሌ ያልኩህ አልገባህም ማለት ነው። Site ኦች ክፍለ ሀገር አካባቢ አሉ ማለት ይህንን ልጅ ወደዛ እንልከዋለን። ሰላማዊትን በነፃነት አገኘሃት ማለት አይደል?
ግን የእሱ መሄድ ምንድን ነው ጥቅሙ? ምን ጥቅም አለው?
ሶል እሱ ልጁ ከሄደ በኋላ ጥቅሙን ታየዋለህ።
ሄደን እሷንም የራሴ ያደረግኩ ነው መመለሱ አይቀርም። ያኔ ምንድን ነው የሚሆነው?
ጉዳዩን ከሀ እስከ ፐ ድረስ አስቤበት ነው እየተንቀሳቀስኩ ያለሁት። ይህንን ጉዳይ ለእኔና ለእኔ ብቻ ተወስዷል።
ለመሄድ ፈቃደኛ ባይሆንስ?
ወዶ ነው የሚሄደው። ችጋር አምጣኛ ማናቆም እንዴ? ምን ይሰራል እዚህ ተቀምጦ?
እየተቆጣህ ነው፣ እየተናደድክ እኮ ነው።
እንዴት አልናደድም እንዴ? ጊዜን እያቃጠለብኝ ነው እኮ። ልጅቷን ቶሎ ወደ አንተ አድርጌ እኔም እኮ የምፈልገው ነገር ማግኘት እፈልጋለሁ።
ችጋራማ አንተ ነህ።
አዎ።
በል አሁን እንደሚሆን እናደርጋለን። ቅቅል ጋብዛለሁ።
ታዲያ ቅቅሉ አይደል ደስ የምትለኝ?
እሷ ነው የምትፈልገው አይደል?
አዎ።
ጥሩ ነው። እሺ።
ቤቶች ግን ይህ ከጎን ከቀይ ቀለም የተቀባው በር አካባቢ ያለው አይሻልም?
አይ ይሄኛው ይሻለናል።
እንዴ እሱማ ይጠባል። አሁን እቃ ስንገዛ በጣም ነው የሚጠበን እኮ።
እንዴ ምን ያን ያክል ከባድ ዕቃ እንገዛ? ደግሞ የራሳችንን ቤት ሲኖረን ነው ትልቅ ዕቃ የምንገዛው።
እና ይህም ችግር አለ። እኔም አላደርገው ይመስልሻል? እ? ባለሙያ እኮ ነኝ። ለእናቴ የገባሁላት ቃል ለአንቺ ነው የማደርገው።
ታውቃለህ።
ግን አባትሽ ደስተኛ ናቸው?
እንዴ ከእኔና ከአንተ ውጭ ማን አለው? እኔ እናንተን እየመረቀ መኖር ነው የምፈልገው።
አዎ እሱማ ልክ ነሽ። ግን ያንን ስራ መተው አለባቸው።
እኔ መጀመሪያ ስራ እንደጀመርኩ ነው ስራውን አቁም ያልኩት። ግን በቃ እሱ ቤት ከምቀመጥ እንዲሁ መንቀሳቀስ ይሻለኛል ስላለ እኔም ዝም አልኩት።
አዎ በቃ ትያቸው ችግር የለውም ብዙም አይጎዳቸውም። ግን በፈለጉ ሰዓት አንቺ ደግሞ የሚያደክማቸው መሆኑ ከተሰማሽ በቃ እንዲያቆሙ ምናምን ትነግሪያቸዋለሽ።
ችግር የለውም እኛ ጋር አይደለም ማን አለ ብለህ ነው?
እኮ እኛ እያለን አሁን እኔና አንቺ ስራ ይዘናል አይደል? ስለዚህ እነሱም መጦር ያቅተናል። ንገሪያቸው፣ በደንብ ንገሪያቸው።
እነግረዋለሁ።
ምርቃታቸውን ብቻ ነው የምንፈልገው እኛ።
ግድ ነው።
ሮቤል መጣ።
አዎ ጋሽ መጣ።
በአጭር ጊዜ ውስጥ ያሳየኝ የስራ ትጋት በጣም ደስ የሚልና አሪፍ ነው። ነገር ግን
እንዴ ምን አለበት ጋሽ፣ ቀደም ብለህ ብትነግረኝ እኮ ስራ እፈልግ ነበር።
No፣ እንደሱ አይደለም ሮቤል። ይኸውልህ ባለፈው በየክልል ከተሞች site ኦች አሉ። እነዛ site ኦች ደግሞ ቆመው ነበር፣ አልነገርኩም እናንተ። ስለዚህ ብሩን ባንክ ስለለቀቀልኝ ስራዎችን ማስቀጠል እፈልጋለሁ እኔ። ስለዚህ ለዛ ቦታ ደግሞ ትመጥናለህ፣ ትሆናለህ ያልኩ ሰራተኛ አንተ ስለሆንክ ነው። ስለዚህ ያን ቦታ cover እንድታደርግልኝ ስለፈለኩ ብቻ ነው።
ማለት እኔ አሁን ባለሁበት ስራ በጣም ደስተኛ ነኝ። በዛ ላይ ደግሞ ሰላምዬን ትቼ መሄድ አልችልም። በእናትህ ሌላ ሰው ተካ ጋሽ።
ያልከውን ነገር ሳላስብበት ቀርቼ አይደለም። ስለ ሰላምም ስለ አባቷም አታስብ። አንተም ደሞዝህ በእጥፍ ያድጋል፣ ጥቅማ ጥቅሞችን ታገኝበታለህ። ለአንተ ከማሰብ ጭምር የተደረገ ነገር ነው።
እባክህ ጋሽ፣ እኔ ምንም አልፈልግም። ከቻልክ አሁን ካለ ደሞዝ ግማሹን እየሰጠኝ ከሰላም ጋር ተለያየኝ።
No፣ እንደዛማ አትሁን። የምትሄደው እኮ ሀገር ውስጥ ነው። ፍቅር ፍቅር አትበል። ፍቅር ደግሞ ያለ ገንዘብ ባዶ ነው።
አዎ ጋሽ፣ በቃ እኔ ሁሉም ነገር ይቅርብኝ። ለብዙ ዓመታት ተለያይተን ነው የኖርነው። ከዚህ በኋላ ከእሷ መለየት አልፈልግም። የቀን ስራ ቢሆን እየሰራሁኝ አብሬያት ሆናለሁ እንጂ መለየት አልፈልግም።
እኔ በበኩሌ ማለት ያለብኝም ብያለሁ። አልጋ ሲሉ መደብ ከሆነ ፍላጎትህ ምርጫ መወሰን ያንተ ብቃት ነው። አይመለከተኝም። ጨርሻለሁ።
ምንድን ነው እንደዚህ አጣርፈህ የጠራኸኝ? አሞሃል እንዴ?
አዎ አሞኛል የኔ ፍቅር።
እና ካመመህ ለምን ሐኪም አያይህም?
ሐኪሜም አንቺ ነበርሽ፣ ግን ምን ዋጋ አለው ሊለያዩን ነው እንጂ።
ማንም ይለያየን? ማንም እነማን ናቸው የሚለያዩን?
አለቃችን ሌላ site ክፍለ ሀገር ሊልከኝ ነው። ስለዚህ ሀሳብህን አሳውቀኝ ብሎኛል።
የሰው የሰው ነው።
እና አንቺ ምን ታስቢያለሽ?
አብረን እንሄዳለና።
እንደዛም አይሆንም። አባትሽስ?
ውይ ለካ እሱም አለ። ምን ይሻላል በእናትህ። በቃ ስራውን ልቀቃ፣ ሌላ ስራ እዚህ እንፈላልጋለን።
ከዛ እንደገና ደግሞ ስራውን ለቅቄ ሌላ ስራ እንደገና ፍለጋ አይከብድም?
በቃ ሂድና ሁሉንም ነገር አስተካክዬ ከወራት በኋላ እመጣለሁ። እመነኝ። አባ ፍቀድልኝ፣ ሮቤል ጋር መሄድ እፈልጋለሁ።
ምን ነው ከበድኳችሁ እንዴ?
ግን ብዙ አመት ተለያይተን ኖረን አሁን እንደገና ደግሞ እንዴት ልንለያይ ነው እንዴ አባቴ?
እሱን ከፈለግሽ እንግዲህ እንደ እናትሽ አፈር አልብሰሽኝ እንደዛ ሆነ ተያይዛችሁ ብትሄዱ ምንም አይደለም።
እሺ በቃ ስልክ እንድትደውልልኝ። እሺ ደግሞ ወፈር ያለ ጃኬት አትለብስም ነበር?
አይ ሙቀት ስለሆነ ብዬ ነው። አዎ በቃ እደውልልሻለሁ ቶሎ።
ቶሎ ቶሎ እንድትደውልልኝ። እሺ ደግሞ ራስህን ጠብቅ።
ችግር የለውም።
ምግብ ደግሞ በሰዓቱ ብላ።
እሺ እበላለሁ፣ ችግር የለውም። አንተ አትጨናነቂ። Father ን ቤት ያልመጣው መኪና እየጠበቁ ስለሆነ ምናምን በይልኝ።
እሺ እነግርልሃለሁ።
አዎ በቃ እንጂ አታስቢ። እሺ እንደዚህ አትሁኚ፣ ችግር የለውም።
እሺ ስልክ ግን እንድትደውልልኝ።
እሺ በቃ።
ሶሊ አባቴ።
ተሸኘ።
አለቀ አይደል ጉዳዩ?
አለቀ ጉዳዩ።
ልጁ ተሸኘ።
ልጅቷን ያለምንም ተቀናቃኝ በእጅ አስገባት።
ኧረ ሶል እንኳን ደስ አለህ የኔ ጌታ፣ የኔ አባት፣ የኔ ጠንበላል። ሶልዬ ሶልዬ።
ተመቸሽኝ።
አይደለም ሶል፣ ለአንተ አንተ እኮ ሶል እንደምከፍለው ክፍያ አንድ ሴት አይደለም አንድ ክልል አይገባህም፣ ክልል ይገባሃል።
ተው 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 ተው። አንተ የሰራኸው በቃላት ለመግለጽ ከሚገባው በላይ ስሜቱን ስለማውቀው በጣም ደስተኛ ከኔ በላይ ከኔ በላይ ደስተኛ የለም።
እኔ አንተ ሶልዬ፣ አንተ ተደሰትልኝ ብቻ።
ተወኝ ተወኝ።
አበና ሶልዬ።
በቃ አንቺ በተደጋጋሚ ነግርሽም ልትሰሚኝ አልቻልሽም አይደል? ለብዙ ጊዜ አይደለም እኮ አጭር ጊዜ ነው። አሁን እኮ ተመልሶ ይመጣል።
አይመስለኝም። ውስጤን በጣም ተረብሿል።
ለመሆኑ አባትሽ የት ነው ያሉት?
ስራ ቦታ ሸኝቼው ነው የመጣሁት።
ምንድን ነው የሚሰሩት?
ጥበቃ ነው።
ለመሆኑ ስንት ነው የሚከፈላቸው?
2000።
በቃ እኛ ጋር ይምጡና በእጥፍ እኛ እንከፍላችኋለን። እኛ ጋር ይስሩ፣ አትጨናነቂ፣ አይዞሽ።
አመሰግናለሁ። እሺ። አመሰግናለሁ። እሺ።
ወይ ለምኑ ሰላም ነው?
አይ በጣም ነው የማመሰግነው።
ኧረ ምንም ችግር የለም፣ ችግር የለም። የኔ ቆንጆ በርታ በይ አንቺ፣ አይዞሽ።
አባቴ ከዚህ በኋላ አብረን ነው ስራ የምንሰራው።
ደግሞ ከአንቺ ጋር ምን አይነት ስራ ነው የምሰራው?
እንዴ አቶ ሰለሞን እኛ መስሪያ ቤት ማለት ነው ስላንተ ጠይቆኝ ነበረ እና ጥበቃ እንደምትሰራ ነግሬዋለሁኝ። ደሞዝም እጨምርለታለሁ ብሏል። ከዚህ በኋላ እኛ መስሪያ ቤት ነው እሺ የምትሰራው።
ወይ ጉድ! እንዴት እንደተባረከ ሰው ነው!
እንዴ በጣም እንዴ በዚህ ሰዓት አሁን እንደዚህ ደሞዝ ጨምሮ እንደዚህ ስራ ስሩ የሚል አለቃ ይገኛል?
በፍጹም የለም።
ከዚህ በኋላ ደግሞ አባቴ አብረን ነው የምንበላው፣ አብረን ነው የምንጠጣው። ወደ ቤት ስንመጣም ደግሞ አንድ ላይ ነው። እሺ
እሺ እሺ፣ እንዳልሽ።
እሺ እሳቴ እንዴት ነህ?
አለው እንደ እሳት እየነደድኩ ምን ሆናለሁ?
አንተ ምን ትነዳለህ? ሰው ታነዳለህ እንጂ።
እሺ ሶል፣ ምን አዲስ ነገር አለ? ምን ልታዘዝ?
እኔም ብለህ እሱ በህይወት እያለ እሷን የኔ ማድረግ በጣም ከባድ ነው ለኔ።
ከዚህ በኋላ እንኳን idea ጨርሻለሁ ሶል፣ idea የለኝም።
ማስወገድ።
ምን ነው ሶል፣ በእናትህ የሰይጣን ጆሮ አይስ ነው ማስወገድ ትላለህ?
ራቅ አድርጌ እሸኘዋለሁ። ካልሆነ ሁለት አይኑን አጥፍቼ እሷን እንዳያይ ነው የማደርገው።
ኧረ በፈጠረ በእናትህ እንደዚህ አይነት ኃጢአትማ አትስራ። እንዴት ሰው ሁለቴ ትገላለህ? ሁለቴ እንኳን አትግደለው፣ ቢያንስ አንዴ ይኖርበት።
ሮቤል ሮቤል ነው የምትለው ምላሷ ላይ የተነቀሰ እስኪመስል ድረስ ማለት ነው።
ያው ሶል እንግዲህ መቼም አንዴ አማካሪ አድርገኛል አይደል? ከምትገለው።
እሺ ከምገለው ምን?
ያው ከምትገለው በቃ እሷ እንዲረሳት ማድረግ የተሻለ ይመስለኛል።
በምን መልኩ?
እንዲያብድ ማድረግ።
ምን? ይሄማ ኃጢአት ነው።
መግደል ነው ጽድቅ።
በምን መንገድ ልናደርገው እንችላለን? በቃ እሺ ተስማምቻለሁ።
ራሱን እንዲስት የሚያደርግ መድኃኒት የሚሰራ ሰው ነው ያውቃለሁ። አንተ ብቻ ለገንዘቡ ተጨነቅ። ከዛ ውጭ ያለው ነገር ለእኔ ተወው ሶል፣ እኔ ሁሉንም ነገር አስተካክሏለሁ። ይመችህ፣ ቻው።
ማሳበድ ማሳበድ። እንዴ ዛሬ ምን ታለቅሻለሽ?
ኧረ አላለቀስኩም።
እያየሁሽ ነው የምትዋሺው? ቤት ነሽና ሻይ ቡና እንላለን። ወደ ቤት እሸኝሻለሁ በዛው።
አይ ችግር የለውም። እኔ ስራ እሰራለሁ፣ አንተ ሂድ።
ምን ነው ልጅ ከፋሽ?
አባይ ሮቤል ስልክ አይሰራም። ደጋግሜ ሞክሬ ነበር።
ዛሬ ባይሰራ ነገ ተነገ ወዲያ ይሰራል። ኔትወርክ ሊሆን ይችላል። ታዲያ እንግዲህ ለስራ እንጂ ሄደው በዛው አይቀር ይመጣል፣ መምጣቱ አይቀር እና አሁን ለማንኛውም ገብተሽ የሚበላ ነገር ስሪ።
እሺ አባ።
አይዞሽ።
ምን ተገኘ ደግሞ?
ምን ነው?
እንዴ? ጥርስ በጥርስ ሆኗል።
አልሰማህም?
ምኑ
እንዴ ጉዳዩ እኮ አለቀ። ያንተ እኔ ደግሞ ያንተ ደስታ ማለት የኔ ደስታ ነው ታውቃለህ አይደል?
የትኛው ጉዳይ?
ያንተ ደስታ የኔ ደስታ መሆኑን ታውቃለህ በመጀመሪያ።
አዎ።
በቃ ታዲያ ዛሬ እኮ የደስታችን ቀን ነው። ያ ጉዳይ አለቀ እኮ ባለፈው።
አብረን ያሰብነው ነገር አብረን ያለው ነገር ኧረ እባክህ ኧረ አልደወለልኝም።
ታዲያ እንዴ ሰውዬው አልደወለልህም? ኧረ አትቀልድ።
በእውነት።
እንዴ እኔ ጋር እኮ ደውሎ አሁን አለቀ ሁሉን ነገር ጨረስኩት ምናምን አለኝ።
ነገር ነው እንዴ? በቃ ተሳካልና በጣም አሪፍ ነው።
እ? እንዴት ነው ታዲያ?
እንዴ አሪፍ ነው።
እ? አይ ግን የሆነ ነገር ዝም ብዬ ፊት ላይ ሳየው ደብሮሃል የሆነ ነገር።
ለምን እንደሚደብረኝ?
አይ ምንም የኔን ያህል ደስተኛ አልሆንኩም።
ምን ሆኖ ነው?
በቃ
አብረን አይደል ያሰብነው ይሄን ነገር? በጣም ነው እንጂ ደስ የሚለኝ።
ደስ ብሎሃል ግን?
በጣም ነው እንጂ ምን ሆነ ነው?
በነገሩ ተመችቶሃል?
በጣም ተመችቶኛል።
ቅቅል ነዋ ዛሬ ቅቅል።
ዛሬ ምን ቅቅል ብቻ እንደ ተመችቶኛል። የፈለከውን ነገር ጠይቅ እንጂ ምን ቁርጥ መቁረጥ ነው እንጂ ምን ሆነ ነው?
ቁርጥ ነው በለኝ። ሶል ደግሞ ምን ተፈጠረ? እስኪ ምንድን ነው የተፈጠረው ነገር አልገባኝም።
እባክህ እስቲ ተወኝ። እኔ እሷን የኔ ለማድረግ ብዙ ለፋው፣ አልሆነልኝም፣ አልቻልኩም። በቃ።
እንዴ ምንድን ነው እንደዚህ በአንዴ ተስፋ የምትቆርጠው? ካልሆነ በግድ በቃ ቤት ማስገብቶም ቢሆን ያው መጠጥ ምናምን የሆነ ነገር አድርጎ እኮ ማድረግ ይቻላል። ምንድን ነው ይሄን ያህል?
እሱ የማይረባ ሀሳብ ነው። እሱን ማድረግ ብፈልግ ኖሮ ብዙ አጋጣሚዎች ነበሩ።
እኔ ከዚህ በላይ እንኳን ማሰብ የምችል አይመስለኝም። ሀሳቤም ትዕግስቴም ተሟጧል። ድካም ብቻ ነው የሆነብኝ።
በጣም ነው ግራ የገባኝ። እኔ ስንት ቆንጆ አይቻለሁ፣ የእሷ ግን የተለየ ሆነብኝ ታውቃለህ።
ሶል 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 የሚገርም ሀሳብ አሁን መጣልኝ።
የሚገርም idea።
ምን አሰብክ ደግሞ?
አባቷን
አባቷን ምን?
በዕዳ እንዲዘፈቁ ማድረግ።
አንተ ሰውዬ እየቃዠህ ነው እንዴ?
እባክህ በሆኔ ነው እንዴ? ከድርጅቱ ዕቃ እንደጠፋ ማስመሰል ነው። ምን የሚከብድ ነገር አለ?
እሺ ከዛስ?
አባቷ እንዲታሰሩ ይደረጋል። መልሰህ አንተው ራስህ አባቷን ከእስር ቤት ታስፈታቸዋለህ። አባቷን ያን አደረግክ ማለት በእሷ ውስጥ የሆነ ነገር አስቀመጥክ ማለት ነው። ልጅቷ ደግሞ በአባቷ እንደማትደራደር በጣም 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 አውቃለሁ። ይህንን ካረክ እጅ አስገባት ማለት ነው።
ገንዘቡን ለእኔ ጭንቅላቱን ለአንተ ሰጥቶሃል።
አባ ጨዋታው እዚህ ጋር ቆም አይደል?
ወይ አንተ ጆተን የሆንክ ሰውዬ።
ሰላም አለች እንዲህ ቢሮ?
አለች። አዎ።
እኮ በቃ ዛሬ ምን መሰለህ የምናደርገው፣ እኔ ሮቤል እንደሞተ እነግራታለሁ። አንተ ደግሞ ማስመሰል ነው ያንተ ስራ።
ጥሩ።
ሁሉንም ነገር እኔ ጨርሰዋለሁ። አንተ ግን በየመሀሉ ማስመሰል አለብህ። አንተም እንደማታውቅ ነው የምትሆነው።
ጥሩ።
ነገሩን እንደማታውቅ ማለት ነው።
በጣም ጥሩ።
እኮ አስጠራታ።
አንተ ምን ትሰራለህ? አጠራትም እኮ ተነስና ጥራታ።
አዎ እኮ ልጥራት እኮ ማለት ነው። ማን ጠራት ነው ያለው?
ተሰብስበህ እኔ ልጥራልህ ታዲያ?
እሄዳለሁ። ሁሉ ሰላም? ኧረ እንዴት ነው? እንዴት ነው? ስራ ጥሩ ነው። ሁሉ ሰላም?
ሰላም።
ሁሉ ሰላም ነው። ምንድን ነው?
ያው ዛሬ ደስ የማይል ነገር ነው ይዤ
ምንድን ነው ደግሞ?
አባቴ ምን ሆነ?
ኧረ ከአባትሽ ጋር ይገናኝ።
ታዲያ ምንድን ነው? ሌላ ምን ችግር አለው?
ሮቤል።
ሮቤል ምን ሆነ? ሮቤል ምን ሆነ? ንገረኝ። ሮቤል ምን ሆነ?
ምንድን ነው አትናገርም እንዴ?
ሮቤል ህንጻ ተደርምሶበት አርፏል።
በስመ አብ ወወልድ ወመንፈስ ቅዱስ። መቼ ነው?
ሮቤል አርፏል። ሮቤል አረፈ።
ሰላም ሰላም፣ ሰላም።
በቃ ይህን ነበር እኮ የምትፈልገው፣ አገኘህ። ይዘህ መግባት ነው። ጨርሻለሁ ስራዬን አባት።
እንዴት ዋሉ አባት?
ደህና ደህና፣ እንደምን
ሰላም ነው? እንዴት ነው? እየለመዱት ነው?
ምን ይደረግ።
አይዞት አይዞት። መቼም ቢራ ምናምን አላመጣሁም እና ትንሽ እስኪ ለሙቀቷ ምቶ ማታ እክሳለሁ። አይዞት በርታ በርታ ይበሉ እንጂ ምንድን ነው እንዴ?
እዚች ጋር ቁጭ ሲሉ ሙቀቱ ከበድ ይላልና ውሃ ጎንጨት እያሉ እየጠጡ እንትን እንዲሉ ብለን ነው።
አይዞት ማታ በደንብ ነው የምክሰው የኔ ጌታ። አይዞት በርታ ይበሉ፣ ጠንከር ይበሉ። እንዴት ነው?
አለ።
እየበረታሽ ነው? አይዞሽ፣ አትጨናነቂ። ምንድን ነው ማሰብ መጨነቅ ነው? ትካዜ አታብዢ።
እግዚአብሔር ያውቃል።
ስለ ወደፊት ማሰብ ነው። ምን ከመጨናነቅ የሚመጣ ነገር ምንም ነገር የለም። ስለዚህ አይዞሽ፣ በምንም ነገር ከጎንሽ ነኝ። እና እንዴት ነው እያሰብሽበት ነው? ስለ ሁለታችን ማለት ነው።
ያው እንግዲህ እስቲ እንግዲህ እግዚአብሔር ያውቃል።
እግዚአብሔር ያውቃል። ምንድን ነው ሁሉ ነገር በእጅሽ አይደል ያለው? Hello።
Hello ሶል፣ ሰላም ነው?
ሰዓቴ
አሉ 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 ሶል፣ እኔ የምልህ ሰዎች እኮ ደጋግመው ሲደውሉልህ ስልክህን እምቢ አላቸው።
ምን ተፈጠረ ደግሞ?
ቤቱ ተዘርፏል።
ምን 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 አይሰማም። ምንድን ነው የምትለው? ምን አልከኝ? አቤት።
ቤቱ ጠቅላላ ተዘርፏል እኮ እያልኩ።
ምን ማለት ነው?
አንተ ሲጀመር የደከሙ ሽማግሌ አስገብተህ ራሳቸውን እንኳን መጠበቅ የማይችሉ ሰውዬ ቤት ይጠብቃሉ ብለህ ታስገባቸዋለህ? ገና ለገና ልርዳቸው ብለህ።
Jesus፣ አንተ እዛ ነው ያለው?
እኔ እዛው ነው ያለው ሰፈር አካባቢ።
እዛው ጠብቀኝ፣ እዛው ጠብቀኝ። አሁን ነው የመጣው።
እሺ እሺ፣ አፍጥነው እጠብቃለሁ። ባዶ ሆኖልሃል ቤቱ።
አባቴ ደህና ነህ? ደህና ነህ አይደል?
በስተርጅና ተዋረጂ።
ምንድን ነው?
ምንድን ነው
ምንም ነገር አልቀረም።
እንዴ ተዘርፏል። ባዶ ባዶ አድርገውት።
በጣም የሚገርም፣ በጣም የሚገርም። ምንድን ነው ነገሩ? ምንድን ነው?
እንዴ ምንድን ነው ነገሩ? እንዴት ትለኛለህ?
እንዴ በጣም የሚገርም ነው። ምንም ነገር እኮ አልቀረም። ምንም።
መጀመሪያ ሰውየውን ስትቀጥራቸው ለእሷም ለእሷ
አንተ ምንድን ነው 30 ጊዜ ሰውየውን ሰውየውን የምትለኝ?
እሳቸውን ያዘረፉት እንዴ? ሰውየውን ሰውየውን አትበለኝ እንዴ። እኔ እርግጠኛ ነኝ እሳቸው እንዳዘረፉት ነገር። ሲጀመር ሰውየውን ስታስገባቸው በመጀመሪያ ደረጃ ተያያዥ አልጠየቃቸውን አላልክ፣ እሷን አግዛለሁ ብለህ ጭራሽ ደሞዝ ጨምረህ ቀጠርካቸው።
ምን ይሻላል?
እንዴ የሚሻለው ምንድን ነው? እሳቸው ማሳሰር ምን የሚሻል ነገር አለ? በቃ እሳቸው ይታሰሩ፣ ያን እውነቱን ያወጣሉ።
በቃ በዛ ነው መውሰድ የምንችለው።
በቃ ይታሰሩና እውነቱን ያውጡ። ያዘረፉት ንብረት ያዘረፉት ማለት አለ ያጋልጧታል እንዴ። ወደ ጣቢያ ይሄዱና እሳቸውም እንትን ይበሉ ያለው
እኔ ከእርሶ ጋር እዚህ የማወራው ነገር የለም። እዛ ጣቢያ ሄዶ የሆነውን ሁሉ ነገር ይናገራሉ። እንሂደው፣ ይቅደሙ፣ እንሂድ፣ ይለፉ፣ እንሂድ፣ እየሄድን።
ቅደም።
እባክህን እባክህን፣ በቃ እንደ አባቴ ነው። እባክህን እንዳታሳስርብኝ።
ምንድን ነው ታውቆሻል? ለመሆኑ እዚህ ቤት ያለው ንብረት ይሄ ቤት እኮ ተደፍሮ አያውቅም። ምን ያህል ብር እንደተዘረፈ ታውቂያለሽ እንዴ? ምን እያልሽ ነው ያለሽው?
እባክህን በቃ እኔ አንድ አባቴ ነው፣ ሌላ ማንም የለኝም።
እኔ ልተካው የማልችለው ብር እኮ ነው የተወሰደው
እሱ ታስሮ እኔ መኖር አልችልም። እባክህን ለእኔ ብለህ በእናትህ እባክህን።
ኦ ተኝ ተኝ።
ሰላም፣ ከዚህ በኋላ አንቺም ቢሆን መጎዳት የለብሽም። ሮቤልም አንዴ አይመለስም፣ ሄዷል። ትላንትና አባትሽን ላያቸው ሄጄ ነበር እስር ቤት። እጅግ በጣም ያሳዝናሉ፣ ታመዋል።
እሺ እኔ ምን ማድረግ ነው ያለብኝ? ግራ ገባኝ እኮ።
እንዴ ምን ማድረግ ነው ያለብኝ ትያለሽ? እንዴ በቃ የሚልሽን ነገር እሺ ማለት ነው።
በቃ አማራጭ ይሄ ብቻ ነው ያለው።
ሰላም፣ እኔ ከአንቺ የበለጠ አላውቅም፣ ግን መጀመሪያ አባትሽ ይፈቱ። ሮቤልም አይመለስም ከዚህ በኋላ። ስለዚህ አንቺም ህይወትሽን ኑሪ።
ሮቤልዬ የኔ ፍቅር በቃ ሳያልፍለት አፈር ተጫነው ማለት ነው።
በቃ ሰላም፣ ከዚህ በኋላ ስለ አባትሽ ብቻ አስቢ። ሮቤል አንዴ ላይ መለስ ሄዷል።
ምን አማራጭ አለኝ? እሺ
በቃ ስለዚህ አሁን ተነሽና እንግባ፣ ያለውን ነገር እናስተካክለው። ተነሽ
ሶል። በቃ ልጅቷን ተረዳት። በጣም ብዙ መከራ ደረሰባት።
እንዴ እኔ ነኝ እንደዚህ መከራ ውስጥ የከተትኳት?
እባካችሁን ተረዱኝ። ሮቤልንም አጥቼ አባቴንም አጥቼ እንዴት መኖር እችላለሁ?
አትጨቅጭቁኝ እንዴ!
ኧረ እባክህ ሶል ምን ሆኖ ነው? ተረዳት በቃ እንዴ። አንቺም ደግሞ ይኸውልሽ ከዚህ በኋላ እሱን በቃ በስራ ጋር በደንብ አድርገሽ ስሪ ስራሽ።
አረ ምንም ችግር የለውም። ዋናው ብቻ አባቴ ይፈታልኝ እባክህን።
Okay፣ የሆነው ይሆናል። ከዚህ በኋላ ምንም ማድረግ አይቻልም። ከዚህ በኋላ ግን ከጎኔ እንድትሆኝ ይፈልጋሉ።
አረ ምንም ችግር የለውም። ብቻ አባቴ ይፈታልኝ።
አባትሽ በዛሬው ዕለት ይፈታሉ።
እውነት?
አዎ።
እሺ፣ አመሰግናለሁ።
ያው እንግዲህ አንቺም ከዚህ በኋላ ሮቤል ሮቤል ማለትሽን ተይው። በቃ ሮቤል አንዴ ላይ መለስ ይሏል አይደል? አዲስ ህይወት መጀመር መቻል አለብሽ። አንደኛ የልጁም ነፍስ ሰላም ያገኝ፣ የአንቺ እንደዚህ አይነት ህይወት መመሰረት ለእሱም ደስታ ነው። በቃ ከዚህ በኋላ ጥሩ ህይወት እንዲኖራችሁ ነው ይሄ ምኞት አይደል? እንዲህ ሶል የአንተ ምኞት ያ ይመስለኛል አይደል? እንግዲህ ፈጣሪ ያሳካላችሁ።
እንዴት ዋሉ አባት?
እንደምን አላችሁ?
ሰላም ዋሉ?
ደህና ደህና።
እንዴት ነው የበረቱ ነው?
አዎ።
አይ አይዞት አይዞት፣ በርታ በርታ ይበሉ። ሁሉም ነገር ያልፋል። አይዞት፣ መጨናነቅ አያስፈልግም።
ሚላን ጥሩ ሰው ነህ።
ንብረት የሚተካ ነገር ኃላፊ ጠፊ ነገር ነው። ብዙም አይጨናነቁ።
እውነት ነው እውነት ነው።
አይዞት፣ ዋና እኛ የምንፈልገው የእርስዎን ደህንነት ነው። በርታ ይበሉ፣ አይዞት።
አባ ሮቤል እኮ ሞተ።
ይህንንም ነገሩሽ?
አንተም ታውቅ ነበር?
ነገሩ ቆይቷል እኮ እሱ ሞቷል።
አባ ግን እውነት ነው?
ዘመዶቹም ሄደው ቀብረዋል። ሐዘን እንዳይበዛ እንዳይጠናብሽ ተፈልጎ ነው። እንግዲህ ያለፈው ነገር አልፏል፣ የሆነው ሆኗል። እንግዲህ ያለው የሰውዬ አንድ ነው። እሱን እንዳታስቀይሚ አደራሽ።
ምንድን ነው ከባለፈው ጀምሮ የምታባረረኝ? እኔ አላውቅህም እኮ ታውቀኛለህ። ምንድን ነው?
እኔን አታውቀኝም? እኔን አታውቀኝም ወይ?
አላውቅህም እንዴ?
ተረጋጋ። ታውቀኛለህ።
እንዴ ምንድን ነው እንዴ? እኔ አላውቅህም። ምንድን ነው እንዴ? በእናትህ
ቀስ ብለህ ታውቀኛለህ
አላውቅህም እኮ እንዴ። እሺ ንጋተው።
አወቀኝ
አወቀኝ አውቄያለሁ መሰለኝ። አውቄያለሁ አውቄያለሁ። እሺ
አሁን ከአንተ የምፈልገው እያንዳንዷን ያረካትን ሴራ ያረጋችሁትን
ምኑን ምኑን ነው የምነግርህ?
አንተ ሰው አታስቀኝ። ኧረ ሳልፈልግ አታስቀኝ ኧረ ሳልፈልግ አታስቀኝ።
እኮ ምኑን ነው? እሺ ምንድን ነው እንዴ? ምንድን ነው እኮ ንገረኝ። እሺ ምኑን ልንገርህ?
እያንዳንዷን ስለ እኔ የፈጠራችሁትን ድራማ ምንም እሺ ትነግረኛለህ።
አዎ እሺ እሺ።
ትነግረኛለህ።
ማን ማን ምንድን ነው የምነግርህ እኮ እኔ አላወቅኩትም። እንዴ
እኔን አላወቀኝም።
አዎ በቃ እሺ በቃ
ትናገርማ ትናገርም ወይ?
ማነህ? ማነህ? ቆይ ምንድን ነው? ኧረ እባክህ ኧረ እባክህ ኧረ በእናትህ በእናትህ እነግርሃለሁ።
ትናገራለህ አትናገርም? ትናገራለህ አትናገርም? ትናገራለህ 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 ትናገራለህ። አዎ እሺ ንገረኝ። ተነስ። ንገረኝ። እሺ ንገረኝ፣ ንገረኝ፣ እሺ ንገረኝ፣ ንገረኝ፣ ንገረኝ። እሺ
እኔና ሰለሞን ሁሉንም ነገር የሰራ ነው እሱ ነው። በገንዘብ ኃይል አታሉኝ አንተንም እንድታብድ ያደረግኩት።
እሺ
እሷንም እፈልጋታለሁ። ይህን ያደርግልኝ ብሎኝ ነበር። ለገንዘብ ስል ብዙ ነገሮች አደረግኩ።
ቀጥል።
አንተ ላይም መድኃኒት እንዲሰራብህ ያደረግኩት እኔ ነበርኩ።
ቶሎ ቶሎ
ቀድመን ነበር የሰራሁት መስሪያ ቤት እንድትቀጠር። እሺ ሁሉንም ነገር አቀነባብረን አንተንም ከአዲስ አበባ እንድትወጣ አድርገን ከሰለሞን ጋር ከሰለሞን ጋር።
ከማን ጋር ነው? የት አለ እሱ? የት አለ?
አሳይሃለሁ።
የት? ቤቱን ታሳየኛለህ። ቤቱን ታሳየኛለህ።
አሳይሃለሁ።
እሺ ሌላ ነገር እናገራለሁ። ወደ መንግስት አካል ምናምን እሄዳለሁ።
አላደርግም አልኩህ እኮ።
ታረገው ሌላ የቀረ ካለ ቶሎ በል።
እሺ በቃ ይሁን
ይሁን ይሁን አለ የምትለው የቀረ ነገር ካለ
ኧረ ስለፈጠረ በቃ
ለአንዴና ለመጨረሻ ጊዜ ከሌላ ሰው የምሰማው ነገር ከሆነ ግን
እኮ። እሺ ነገርኩህ። እርግጠኛ ነግሬሃለሁ እኮ እንዴ
ይሄ ብቻ ነው? ሌላ ሰው አለበት? ሌላ ሰው አለበት ወይ? ሌላ ሰው አለበት ወይ? ሌላ ሰው አለበት የለበትም?
ኧረ አታስቀኝ።
ወደ ቁጭ በል። አስተካክል፣ ወንበሩን አስተካክል። አመመህ አመመህ ሆይ እያየኸኝ እያየኸኝ ንገረኝ፣ እያየኸኝ እኔን ያማል ያማል ወይ ያማል ወይ? እንዲህ ነው እንዲህ ነው ያልኩት፣ እንዲህ ነው የተሰቃየሁት፣ እንዲህ ነው ያሰቃያችሁኝ። አሁን
አንቺ እየጠራሁሽ አይደል?
አልሰማሁም ነበረ።
ምን ማለት ነው አልሰማሁም? ውጭ ድረስ አይሰማም እንዴ ነው የሚጠራው?
ይቅርታ አልሰማሁም ነበረ።
ምን ማለት ነው አልሰማሁም? ይቅርታ ይቅርታ 30 ጊዜ ምን ማለት ነው ይቅርታ? እንደዚህም ታዳርሰናል እንዴ? ጥሩ ነው፣ በጣም ጥሩ።
አንቺ ግን እስከ መቼ ድረስ ነው የምታገስሽ?
ትንሽ ጊዜ ታገሰኝ።
መቼ ነው ትንሽ ጊዜ ማለት? እስከ መቼ ነው የምታገስሽ?
በቃ ምን አለበት ትንሽ ጊዜ ብትታገሰኝ።
እኔ እኮ ሰለሞን ነኝ ታውቂያለሽ። ምን ማለት ነው ብትታገሰኝ? ባለትዳር መሆንሽን ትረሻለሽ እንዴ?
ምነው አለሜ፣ ምን ተፈጠረ?
ከአቅሜ በላይ ሆናለች። ምንም።
ያለፈው አልፏል። ለወደፊት ህይወታችሁ ማሰብ ያለባችሁ አሁን ነው።
አለፈ በቃ በቃ እንደ ቀላል ነገር አለፈ ተብሎ ሊተው ነው በቃ።
ታዲያ ምን ማድረግ ይቻላል? እድሜ ልክሽን ሀዘን።
ለአንዴና ለመጨረሻ ጊዜ ነው። ትዕግስት ያልቋል። ከዚህ በላይ መታገስ አልችልም። ይሄ ለመጨረሻ ጊዜ ነው።
የጭቅጭቅ ተዉና ወደ ሰላማዊ መንገድ መመለሱ ጥሩ ነው።
ሰላምዬ፣ የኔ ቆንጆ እንዴት ነሽ?
አለሁ።
ሰላም ነው? እንዴት ነው ምቾት ምናምን እንዴት እያደረገሽ ነው?
ደስ ይላል።
አይ ጥሩ ነው ያለሽው፣ እየተቀባባሽ እያማርሽልኝ ደስ። እንዴት ነው የምናደርገው? የዚህ የቤታችን ጉዳይ የሆነ ነገር እንዳለ ዝም አለን እኮ እንገዛዛው እንጂ እቃው
እናስተካክላለን። እቃም እንገዛለን፣ እናስተካክላለን።
እንገዛዛ።
ሲያሳዝን እንዳትገጨው በእናትህ።
ምንድን ነው የሰፈር እብድ አያጣውም እናታችን።
ኧረ እንዳትገጨው በእናትህ።
ምንድን ነው እብድ የማያጣው ሰፈር ምን አይነት ሰፈር ነው?
አያሳዝንም? በእናትህ
ምን
ያሳዝናል።
ታዲያ ሁኔታው ምን ይደረግ ነው? ይሄኔ እኮ የደህና ቤተሰብ ልጅ ይሆናል። ዝም ብሎ ቤተሰቦቹ ስለማይከታተሉት ክትትል ቢኖረው ይሄኔ ሊድን የሚችል ልጅ ነው።
ያሳዝናል።
ምን ታደርጊዋለሽ? ምን ታደርጊዋለሽ? እንዴት ነው? ምን ሆንክ ደግሞ?
ምን ሆነሃል? አንተ ምን አለብህ የምንቀጠቀጠው?
ምን ይጨንቀኛል? ሰላምን በእጄ አስገብቻለሁ። ኑሮዬም እየተስተካከለ ነው። ከዚህ በኋላ የሚታየኝ ጥሩ ነገር ነው።
እንዳይመስልህ እንዳይመስልህ ሰለሞን፣ ልጅቷ ገና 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 ብዙ መከራ ነው የምታመጣብህ።
ወጥቶልኝ አሁን
ገና።
ምን ማለት ነው?
እንዴት ምን እያልክ ነው ማለት? ሰማኛለህ? ሮቤል መምጣቱን ታውቃለህ? ሮቤል እዚህ ነው ያለው።
በቃ ጨዋታ አድርጎ መሰለኝ። ዝም ብለህ ታሾፋለህ። ይሄ መጣ ሄደ እያልክ ዝም ብለህ ትቀበጣጠርብኛለህ። የማይመስል ነገር።
እየቀለድኩ ይመስላሉ?
አዎ።
ይኸውልህ ዛሬ ቀን ሙሉ አንድ የሆነ መጋዘን ውስጥ አስገብቶ ሲቀጠቅጠኝ ነው አለው። አንተ ጋም ስልክህን ስደውል ስደውል አታነሳም። ቢሮ መጣሁኝ አጣሁ። በመከራ ነው አሁን ያገኘሁ። እኔ ደግሞ ዱላውና ማስፈራራቱ ሲበዛብኝ ያለውን ነገር በሙሉ ነግሬዋለሁ። እኔ ስቀጠቀጥ አልኖርም እንዴ።
እርግጠኛ ነገር
እንዴ እኔ እኮ ላሳየህ እንዴ የተደበደብኩትን እንዴ ምን ያህል እንደተቀጠቀጥኩ።
ለነገሩ አብዷል። ምን ያመጣል
መስሎ ነው ልብሱ እንጂ እሱ አላበደም።
እንዴት?
ኦ ልጁ አላበደም፣ ሁሉንም ነገር ያውቃል።
በቃ ትጨናነቃ ታዲያ። ምንድን ነው አስፈላጊ ሆኖ ከተገኘ ለምን አናስወግደው?
እሱ ይሻላል። እሱ ጥሩ ሀሳብ ነው።
በቃ
ግን እኔ ከዚህ በኋላ የምገባበት አይመስለኝም እንደዚህ አይነት ጉዳይ ውስጥ።
እንደዚህ አይነት ቀልድማ የለም።
ኧረ እኔ አልችልም።
እንደገባህበት ትወጣዋለህ።
በሩን ክፈትልኝ፣ ክፈትልኝ ሰለሞን በሩን። ተጠንቀቅ። ለማንኛውም ራስህን
እሱን ግን አልሰማህም። እንደገባህበት ትወጣዋለህ።
ራስህን ጠብቅ ሰለሞን፣ ራስህን ጠብቅ። አይ።
ምንድን ነው? ምን ፈልገህ ነው? ምንድን ነው? ምግብ ነው? ምግብ ፈልገህ ነው? እዛውን እሺ፣ እዛውን ራቅ በል፣ እዛ ሂድ። እንካባት፣ እስከዛው ይጠጣ።
Hello፣ ሰላም ነው? እዚህ እኔ ሰፈር መግቢያው አካባቢ ቆሻሻ ገንዳ አለች አይደል? እሱ ጋር አንድ እብድ አለ። እሱ ላይ ነው እርምጃ እንድትወስዱልኝ የፈለኩት። አዳምጠኝ፣ እሱ እብድ አይደለም። በቃ የተባልከውን ፈጽምልኝ። ቻው።
አሁን የአእምሮ ህመምተኛ አታስደብድብ ስላልኩ ነው እንደዚህ የሚያደርግ።
እባክሽ አንቺ ተይኝ። ምን ሆነሻል አንቺ? አትጨቅጭቂኝ እሺ።
እሺ በቃ ተረጋጋ።
እጄን ልቀቂኝ።
ካልተረጋጋ አለቀ።
እጄን ልቀቂኝ።
እባክህ ተረጋጋ። ምንድን ነው እንደዚህ
አቦ ተይኝ አንቺ።
እሺ በቃ ይቅርታ።
ዝም በይ አንቺ ደንቆሮ።
እኔ ደንቆሮ?
አዎ አንቺ። ምንድን ነው? ምንድን ነው?
ሰላምዬ ናት ደንቆሮ። ሰላምዬ ናት ደንቆሮ።
የሮብዬን ድምፅ ነው የምሰማው።
ሮቤል ነኝ። አዎ ሮቤል ነኝ። ሮቤል ነኝ።
እሺ ተረጋጋ። ቆይ እናውራ።
ምንም
እናውራ። ቆይ ምንም እንነጋገር። ቆይ ተረጋጋ። እንደሱ አይደለም።
ምንድን ነው የምረጋጋው?
ተረጋጋ።
አንቺ የምታውቀው ነገር የለም። እነሱ ተመሳጥረው እኔ መድኃኒት አስነክተው አሳመኑ።
የምትቀባጥረው?
ገለውኛል እኮ። ከዚህ በላይ ከዚህ በላይ ምን ሞት አለ? ምን ሞት አለ? ከዚህ በላይ ምንም መረጋጋው ነገር የለም። ከዚህ በላይ ምን ሞት አለ?
እሺ ተረጋጋ።
በአንተ ቤት አሁን የሞትኩ አይደለም እንዴ? ከዚህ በላይ ምን ሞት አለ? ከዚህ በላይ ምን ሞት አለ? አሁን ሞቻለሁ። ዝም በል፣ ዝም በል።
እኔ የምልህ ግን ቀምሰሃል?
ምንድን ነው የምቀምሰው?
ሴት ነዋ።
ሴት እንዴት ነው የሚቀመሰው? አንተ ኧረ ሳሚ ሄዲ ምንድን ነው የሚዋጋው? የሚዋጋው ሁላ እንዲሁም ምንም አይገባኝም።
ተኝተህ ታውቃለህ ወይ? ተኝተሃል ወይ?
አይ መተኛትም እንኳን እኔ አልተኛውም። እናንተስ?
በነገራችን ላይ ሰላም እባላለሁ።
ምን እያደረግሽ ነው? ሆነሻል?
ማለት በእናትህ
አንተ ምን ያለው ባለጌ ነህ።
ልጁ ግን ተመችቶሻል አይደል?
እሺ ምን ተፈጥሮ ነው?
እኔ እንጃ።
ፈጠን ፈጠን በላ አትፍዘዝ።
ምን አገባህ ታውቃለህ?
ባላቃትስ አንተ ሴት አይደለም?
አንተ በእናትህ እኔ ጠባለሁ ጠባለሁ እልሃለሁ።
ወድጄሃለሁ።
እኔ ምን እየተሰራ እንደሆነ ግራ ግብት ነው ያለኝ። ምንድን ነው እዚህ ግቢ ውስጥ እየተሰራ ያለው ነገር? እኔ እንዲህ አይነት ነገር አልወድም።
አመሰግናለሁ።
አይ እንትኑን ዝጋልኝ እያለኝ ነው።
እኔ አላውቅም። የሆነ የሆነ ነገር ያለ እንዳለ ይሰማኛል። ብቻ
ግን እንዴት ነች ልጅቷ?
ሴት ናት።
ሴትማ ሴት ናት። ይሄ ምናምን አለ አይደል? እንዴት ነው ማለት ነው።
እንዲያሳምረው ታዲያ የዚህ የቀለማ ቀለሙን ጨምረው መሰለኝ ተወቶ ላይ ዋጋ ይጨምራል።
ኧረ ቀለማው ምግብ ላይ አይጨመርም እኮ።
እንደዛ እኮ ማለት አይደለም። ሆናል አንተ ቂልሃል እንዴ? ይሄ እነሱ የቀቡትን የቀለሙን ብር እኛ የምንበላው ምግብ ላይ ጨምረው።
ና ና ና እስኪ ምንድን ነው ችግር? ምን ሆነ ነው ከሱ ኋላ ኋላ የምትሄደው? ወንድ ነው እኮ። እንደው አንተ መቀመጫ ካላየህ ምንም መላወስ አትችልም።
ምንድን ያልኩ ነገር ገብቶሃል? ንገረው።
እንዴ ምን አረኩኝ እኔ ጋሼ? እሱ አይደል እንዴ ድንጋይ ይዞ እንደ እብድ ሲያባረኝ የነበረው?
ይሄም ሞት ሲያንስህ ነው አንተ ያረከውን ባይኔ በብረቱ እኮ ነው ያየው አንተ።
አንተ በእናትህ እንዲፈታትቼ እንዳልገጣጥም አታውቀኝም ማለት ነው።
ወንድ ነህ፣ እስቲ ሞክር። ሰባብሬ ነው የማጋድምህ።
በቃችሁ። ምን እንደዚህ
ምንድን ነው? ቆይ እሺ ችግሩ ምንድን ነው? ይንገረኝ። ችግሩ ከእኔ ጋር ምንድን ነው ያለበት ችግር?
ችግሬማ ሴት ልጅ የሚያንቋሽሽ የማያከብር ሰው አልወድም ነው።
ማለት
እንዴት እንዴት?
ጋሼ ሌላውን ዝርዝር መናገር አይጠበቅብኝም። እናቴን በእንዲህ ያለ ሸንካላ ምክንያት ነው ያጣኋት። ሴትን እንዲህ የሚያንቋሽሽ ሰው አልወድም። በቃ
ምን አገባኝ ታዲያ እኔ እሱ ምን አገባኝ? ይሄ ከእኔ ጋር ምን ያገናኘዋል?
አየኸው፣ ምን አገባኝ አለ እኮ። ምን አገባኝ እኮ ነው ነገር እያበላሽ ያለው። እሷን ተፈለካት ለምንድን ነው በጠባይ ቀርበህ የማታናግራት? እያንቋሸሽክ ነው እንዲህ የምታናግራት?
መጀመሪያ ፍላጎት ሳይኖረኝ ነበር የገባሁት። ሲቀጥል ደግሞ ጭቅጭቁ፣ በዛ ላይ ደግሞ በጣም እያወቅሽ አሁን ከእሱ ጋር ነው አብረሽ ምን የምትይኝ?
የኔ ቆንጆ ምንም ቢሆን ገንዘብ አለው። እሺ
ተጫወተብን እኮ በእናትህ።
ምንም አታረግም።
እና አሰመጣት አሰመጣት።
በጣም እስኪ አብረን እናያለን። እሱን
ባክቶ ኧረ ድንግል ነኝ ብሏት ነው በእናትህ መቼም የማሰማው።
በምወደው ከመጡብኝ
ቻው፣ እወድሻለሁ፣ እኔም እወድሻለሁ።
ምንድን ነው?
አንተ
ልቀቅ፣ ልቀቅ!
ፍቅር ይደርሳል። ቅድሚያ ስራህን ብትሰራ ይሻላል።
ሌላ የለህም?
በፍቅርማ ማንም ሰው ሊያብድ ይችላል፣ ግን እኔ ገና አላበድኩም። እሺ ለወንድ ልጅ አምላክ ኧረ እባክህ ፍቅር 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 ይዞኛል፣ ወይኔ ጉዴ ምን ይሻለኛል አለች ጂጂ።
ኧረ አስቴር አወቀን አዘፋኟ ጭራሽ።
ሁለቱም የፍቅር ዘፋኞች ናቸው። የማሽላ
ወይ ይህንን ሁላ ምግብ አዞ ሄደ። ማየት አይጠበቅብኝም።
ስማ፣ the girl is when I sleep my God give you know that።
ኧረ አታስቂኝ።
ነገ ላገኝሽ እፈልጋለሁ። እሺ? ስልኬንም ስደውል አንሺው። እሺ?
አሀ ህልመኛው ነህ እንዴ?
አይ እኔና አንቺ ተጋብተን ሰርጋችንን ዱባይ፣ መልሳችንን አሜሪካ፣ ጫጉላ ሽርሽራችንን ባንኮክ አድርገን ኢትዮጵያ ብንመለስ ምን አለበት?
ኧረ ተው ቡጡ ተው። አሁን እንኳን እስኪ ተው በእናትህ አሁን እንኳን ተው።
ላስምጥልህ ብለህ ገብተህ በዛው ልትዋኝ ነው?
ምንም ቢሆን እንደዚህ ማድረግ አልነበረበትም። እና ወንድ ከሆንክ እንደ ወንዶች ሆና ችክ አትበል።
እሱንም አሳየዋለሁ። እሺ አንተ ስጣላ ስለማታውቀኝ ነው።
በረኪና ልጠጣልሽ?
ጠጣ።
ጠጣ እጠጣልሻለሁ።
ቶ ለፍቅር የከፈልኩት መስዋዕትነት ነው። ቶ
እኔ አይመለከተኝም፣ የራስህ ጉዳይ።
ማንን? እኔ?
መንግስት ባለበት በሰላም ሀገር መሞት አለ እንዴ? እዚህ ባቆምም ሰባ ቤት እቀጥለዋለሁ።
It's the motherfucking Eagle Double G.
ማን ነው?
ሰላም ናችሁ?
ማንን ነው? ማናችን አለን እዚህ? ሰላም ናችሁ?
ማለት ማንን ነው?
እነማንን እኔን ነው እንዴ?
ሰው ብቻ አይደል እንዴ ያሉት?
እኔ እኮ ድማ ሰላም ነኝ። እንዴት ናችሁ እናንተ? ሰላም ናችሁ ወይ?
አጥናፉ የለም እንዴ?
አጥናፉ የቱ?
የእርስዎ አጥናፉ የት አለ?
አጥናፉ የኔ?
አዎ።
አጥናፉ የኔ የለም። የለም። አዎ የለም።
በጣም ያስቃሉ።
አስቃለሁ። ፊት ከሰጡኝ አስቃለሁ።
አዎ ፊት ሰጠነዎት። የት ሄደ? የት ሄደ?
አጥናፉ ዘመቻ።
የምን ዘመቻ?
የዚህኛውንማ እምቢ አለ እኮ፣ እምቢ አለ። የልማት ዘመቻ።
ቀልዳሉ እንደ እርስዎ? አጥናፉ ይፈለጋል። የሰው አይን አጥፍቷል።
የምን አይነት አጥፍቷል?
የሰው አይን ስላጠፋ።
እንዴ! ኧረ አትልፉ፣ እውነቴን ነው የምላችሁ አትልፉ። አጥናፉ አይደለም የሰው አይን አምፖል ማጥፋት እንኳን ተስኖታል። እኩል ሳቅት።
ዋጋውን እንስጠው።
እንዴ! ኧረ ጎረቤት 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 ሄዱ።
አንተ እኔን አፈቀርከኝ?
ቀላል ነው ማዘርዬ።
ምን ሆኖ ቀላል?
የሆነ ልጅ።
አንድ ልጅ ምን መታ ገደለ?
ሳያፈቅር አይቀርም።
ወይ ጫት አይቀንስ ወይም ሲጋራ፣ ኧረ አልቻለውም የኛ ሳራራ አይ ሺሻ።
ምንድን ነው የሆንከው? አትናገርም እንዴ?
አፍቅሬ ነው አባ።
ፍቅር ፍቅር
ፍቅር ማለት ቀጥይ።
የሆነ ግድግዳ ላይ ምናምን ተጽፎ ብቻ ይቻላል።
ስማ አንተ፣ እዛ ጎዳና ለጎዳና እየተልከሰከስክ ከዛች ጎዳና ተዳዳሪ ጋር ታይተህ ክብሬን እንዳታስነካ በተከበርኩበት ሰፈር ውስጥ።
ጎዳና ላይ ያለ ሰው አይደለም እንዴ?
ምን አልክ አንተ?
እንዴ ነው እንዴ? ኧረ ዳሪሾ በቃ እሺ፣ በቃ ኧረ እንዴ ጉድ
ዘምዘሜን ነበር እንዲህ።
ፍቅር ከጅሎሃል እንዴ?
ማን እንደርሷል?
እስቲ ንገረኝ፣ ንገረኝ አቦ ንገረኝ።
መሆነሻል አንቺ? እኔ ከበደኝ የማፍር። ኧረ ምርረኛ ገዛና ፍየል ገዛና ፍየል ሁሉን ጨረሳቸው አረባለሁ ቢል እናቴዋ ከበደ እባላለሁ። ልንዲርም ነው ዲራማ ልንሰራ ነው። አይ ድራማ አይደለም እናቴዋ፣ በቃ ዲራማ ልንሰራ ነው።
ችን ፍቃድ እንኳን አገኘሁኝ እንጂ እናትሽ የምትለኝን የማላደርግ ይመስልሻል? በደስታ ነው የማደርግ።
በቃ አንተ ነው።
እና ታዲያ አሳዲ ካሁን በኋላ የኔ የሰለሞን ብቻ ነሽ። ሳዱላይ ብዬሻለሁ። ነይ እስቲ እቅፍ አድርጊ።
አጀብራያ
ነይ እስኪ ወደዛ ወደ ወንዙ እንሂድና እህል ወዲያ
ራያ ራዩማ ወለል ያለው ሜዳ ከብቶ ሲሰማራ ሲወጣ ማለዳ ልብን የማረካን የጃምዬ ውሸት የጤፍ ወለዳ መስከረም ሲነጋና ደይ ሲፈነዳ እንኳን ሰው ወገኑን ይጠይቃል ባዳ። የሳቦ ገና ገና መቼ ተነግሮ።
እኔ አባቱ ልጅ ጎጆ እንድንደረጅ አሞዬ ላማክርሽ እንዲው አሞዋዬ ይኸው ከተጋባን 2 ዓመት ሞላን። ልጅ አለመኖሬ ያሳጣሽ ፍሬ ከማን ነው ችግሩ? ተኔ ነው ታንቺ ነው? እስቲ ልጠይቅሽ አሞዋ ላማክርሽ።
ነገሩ ወዲህ ነው፣ ችግሩ የኔ ነው፣ የኔ ነው ሚስጥሬ ያሳጣው ፍሬ። ለአንተም ያልነገርኩ ሚስጥር የደበኩ ሳያውቀው ሀገር ሚስጥሬ ልናገር። አቦ አፉ በለኝ ታሻህም ግደለኝ። አስበዳሊ ሂጄ የወሊድ ማቆያ መርፌ ወስጃለሁ መከላከያ።
ምን ነው አሚናዋ አስበላሽ ዳዋ? ምንድን ነው ጥፋቴ? አልሆንኩም ለቤቴ። ለካ ተራሴ ነው ጉዱ የቤቴ ነው ጉዱ የቤቴ ነው። ኧረ ምንድን ነው ችግሩ? እኮ ይሄ ነው ሚስጥሩ። የገዛ ቤቴ ነው ችግሩ የኔ ነው።
የልቤን ልንገርህ መውደዴን ማፍቀሬን አለመናገሬ የገዛ ሚስጥሬ ካንተ ሳልማከር ያደረግኩት ነገር ቢሆን የሚያሳፍር አትሰኝብኝ ቅር።
ቆፍሬ ቆፍሬ ለምን ልጣፍሬ? ወይ ጉድ! ችግሩ ታኔ ነው፣ ሚስጥሩ የኔ ነው። ለካ አልገባኝም፣ ነገሩ የኔው ነው። ለካስ አትወጂኝም፣ ለምን አትገልኝም? አሚና እኔ ብቻ ነበርኩ ለካ። ችግሩ የኔ ነው፣ ለካስ አትወጂኝም።
እኔስ አልጠላህም፣ ማንም አይተካህም። የልቤን ልንገርህ ማንም አይቀይርህ። ሚስጥሬ ሚስጥርህ